በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ያለና የነበረ ደግሞም የሚመጣ ሁሉን በእጁ የያዘና የሚገዛ የሚቆጣጠር የሚመስለው የሌለ የሁሉ ገዥና የበላይ እግዚአብሔር አምላክ በነገር ሁሉ ቅዱስ ስሙ የተመሰገነ ይሁን። በጌታችን በመድኃኒታችን በኢየሱስ ክርስቶስ የተወደዳችሁ የእግዚአብሔር ቤተሰቦች እንደምን አላችሁ? የእግዚአብሔር ስም የተመሰገነ ይሁን። ዛሬ ደግሞ እግዚአብሔር የሚያስተምረን አለ። እሱን ደግሞ እንሰማለን። እግዚአብሔር ያስተምረናል። እኔ እግዚአብሔር አስተምሮኛል። እግዚአብሔር ተዋጊ ነው የሚል ነው። እግዚአብሔር ተዋጊ ነው። መቼም ውጊያ፣ ሰልፍ ወይም ጦርነት ይባላል። ፊት ለፊት መታየትም ይለዋል መጽሐፍ ቅዱስ ላይም። እነኚህ ነገሮች ማንም የሚወዳቸው አይደሉም። ስለ ውጊያ መስማት ይሻላል እንጂ መዋጋት ከባድ ነው። ስለ ጦርነት ፊልም ማየት ይሻላል እንጂ ጦርነት ከባድ ነው ስናስበው። እግዚአብሔር የስጋውን ጦርነት ብቻ አይደለም እላችሁ፣ እሱን ደግሞ እግዚአብሔር እንኳን ከሀገራችን ከምድራችን የሚያርቅልን። ግን እንዲሁ በህይወታችን እንኳን ስንመለከት በመንፈሳዊ ህይወት ሰልፍ፣ ውጊያ ሲበዛ እንጨነቃለን። ነገር ግን እግዚአብሔር የሚዋጋልን መሆኑን ማወቅ ነው። መጽሐፍ ቅዱስ እግዚአብሔር ይዋጋል ይላል። በተለይ መጽሐፍ ቅዱስ እግዚአብሔር ስለእናንተ ይዋጋል ነው ለሕዝቅያስ የተናገረው፣ ለንጉሥ ሕዝቅያስ ሲነግረው እግዚአብሔር ስለእናንተ ይዋጋል ነው። ስለዚህ አሁን እግዚአብሔር ተዋጊ ነው ስንል በእኛ ፈንታ እግዚአብሔር እንደሚዋጋልን እንድናምን ነው። የሚያግዙ በሌላ በዚህ ዓለም ጦርነት አብረው ነው የሚሰለፉ፣ ከሀገራት ጋር ከምን ጋር የሚሰለፉ ይኖራሉ። ግን የእግዚአብሔር ውጊያ ደግሞ ሲሆን፣ የእግዚአብሔር ተዋጊነት ሲሆን እሱ ይዋጋል። እግዚአብሔር አምላክ የተመሰገነ ይሁን። ለዚህ ነው ምዕራፍ 14 ላይ ዘጸአት ምዕራፍ 14 ላይ ቁጥር 13 ነው። ምዕራፍ 14 ቁጥር 13 እስከ 14፣ ምዕራፍ 14 ከ13 እስከ 14 እንደዚህ ይላል። እስራኤላውያን በቀይ ባህር አጠገብ ደርሰው ከፊት ቀይ ባህር፣ ግራ ቀኝ ምድረ በዳ፣ ከኋላ ፈርዖን ሲመጣባቸው አለቀልን ያሉት፣ በቃ ሞተናል ግን ቀብራችን አላማረም ሲሉ ሙሴ ለሕዝቡ እንደዚህ አላቸው፣ አትፍሩ፣ ዛሬ የምታዩአቸውን ግብፃውያንን ለዘላለም አታዩአቸውምና ቁሙ፣ ዛሬ ለእናንተ የሚያደርጋትን የእግዚአብሔርን ማዳን እዩ። እግዚአብሔር ስለእናንተ ይዋጋል፣ እናንተም ዝም ትላላችሁ አላቸው ይላል። እግዚአብሔር ይመስገን። ስለዚህ እግዚአብሔር ስለእናንተ ይዋጋል አላቸው። ጠላት ሁልጊዜ የሚያደርገው ነገር አለ። ከፊት ማለፊያ እንደሌለን፣ ግራ ቀኙ ዝግ እንደሆነ፣ ከኋላም ነገር እንደከበደብን አድርጎ ያሳየናል። ለምንድነው እንደዚህ የሚያደርገው ብላችሁ ብትሉ ሰይጣን ሊያሸንፈን የሚችለው እግዚአብሔር ከኛ ሲርቅ ብቻ ነው። እግዚአብሔር ከኛ ሲለይ ብቻ ነው። ስለዚህ እግዚአብሔር ደግሞ ከኛ እንዲለይ ባለማመን ውስጥ ወይ ደግሞ የማይሆን ነገር እንድናደርግ ሲፈልግ ዙሪያውን ያጨልመዋል። ተመልከቱ፣ እስራኤል ከግብጽ ወደ ከነዓን ሲገቡ አጭር መንገድ ነበረ። ዛሬም የእግር መንገድ አለ ይባላል። አጭር መንገድ ነው። እግዚአብሔር ግን አጭሩን መንገድ ተወና በምን ሄደ? በረጅሙ መንገድ ሄደ። ምድረ በዳ ባለበት፣ ከፊት ደግሞ ባህር ባለበት። ለዚህ ነው ፈርዖን ምድረ በዳ ዘጋቻቸው፣ ባህሩ ማለፊያ ከልክሏቸዋል፣ አገኘዋቸው፣ ሰይፌን በደማቸው አጠግባለሁ ብሎ ሮጠ። እግዚአብሔር ሊዋጋልን ሲፈልግ ግራ ቀኙን ዝግ ያደርገዋል። ዝግ ያደርገዋል ማለት ሌላ መታመኛ እንዳይኖረን። አሁን ተመልከቱ፣ በእግረኛ መንገዱ በቅርቡ መንገድ መርቷቸው ቢሆን ኖሮ እግዚአብሔር ከኋላ ፈርዖን ሲመጣባቸው ባለ በሌላ ኃይል መሮጣቸው አይቀርም፣ ባያመልጡ ባሪያዎች ሆነው ከፈረስና ከሰረገላ ሊያመልጡ አይችሉም። ግን የስጋ ሙከራ ማድረጋቸው አይቀርም። ስለዚህ እግዚአብሔር ሊዋጋ ሲፈልግ በስጋ ሙከራ እንዳናደርግ ያመጣዋል። እግዚአብሔር ይመስገን። ስለዚህ በስጋ ሙከራ ውስጥ ከሆንን እግዚአብሔር የማይገባ ነገር እናደርጋለን።
ማድረግ የማንችለው ነገር ውስጥ ስንገባ ግን ያለን አማራጭ ዝም ብሎ መቆም ነው። እንደ እስራኤል ባለማመን አሊያም ደግሞ እግዚአብሔር የረዳው ሰው በእምነት በሕዝቅያስ ጊዜ እግዚአብሔር እኔ እዋጋላቸዋለሁ ሲላቸው መዝሙር ዝማሬ ቆሙ። እግዚአብሔር እንደዚህ ነው የሚያደርገው። የገባው ያልገባው ያልተረዳ እንደነ እስራኤላውያን አለቀልን፣ ቀብራችን አላማረም፣ ሞተናል ግን ቀብራችን አላማረም ብሎ እግዚአብሔር ላይ ያጉረመርማል። እንደነ ሕዝቅያስ ደግሞ እግዚአብሔር እኔ እዋጋላቸዋለሁ ሲላቸው ሰይፍና ጦሩን ከኋላ አድርገው መዝሙር ከፊት ያደርጋሉ። እግዚአብሔር ይመስገን፣ ጌታ ይርዳን። መዝሙር ከፊት እግዚአብሔር እንዲዋጋላችሁ ስትፈልጉ ጭልምልም ያለ ዝግትግት ያለ ነገር እንኳን ቢኖር መዝሙር ይሁን ይቅደም። ግን እግዚአብሔር እንዲያ ነገር ውስጥ ለምን ያስገባል ስንል የሚያስገባን እግዚአብሔር ባህሩ፣ ችግሩ፣ ፈተናው ማለፊያ የለም የምንለው ነገር የቀረበው ጠላት ሊያጠፋን አፉን ከፍቶ ሊውጠን የቀረበው ጠላት፣ ከበሮ እየመታለቀላቸው ደረስኩላቸው የሚለው ጠላት ደግሞ እግዚአብሔር የዘገየ ሲመስለን እንዲህ አይነት ሁኔታ ውስጥ ስንገባ ምንም ማድረግ የማንችልበት በቃ እጅን አጣጥፎ ቁጭ ማለት በሚቻልበት ሁኔታ ውስጥ ስንገባ እግዚአብሔርን መታመን ነው። ለምሳሌ በምድር ጉዞ ስንጓዝ ባቡር ላይ ቢሆን መኪና ላይ ቢሆን ፍሬን ተበጠሰ፣ እሳት ተያያዘ ብንባል ባቡሩ እየሄደ መኪናውም እየሄደ ዘለን ለመውጣት እንሞክር ይሆናል። አደገኛ ቢሆንም መቼም ዝም ብዬ አልሞትም እንላለን። አውሮፕላን ላይ ቢሆንስ? አሁን አውሮፕላን ላይ ፓይለቱ ያው የሚነግሩት ፓይለቱ ምን እንደሚለው እንዲህ አይነት ነገር አጋጥሞናል፣ እንዲህ አይነት turbulence ነው የሚሉት መሰለኝ አጋጥሞናል ምናምን ሊል ይችላል። ከዛ ማለፍ ብሎ አውሮፕላኑ ተጠልፈዋል ሊባል ይችላል። ሰው ምን እንደሚያደርገው ፓይለቱ ኃይለኛ ማዕበል መጥቷል ብሎ ሲል የሚለን ምንድነው? Tight your belt and sit ነው። ቀበቶን አጥብቀህ ቁጭ በል ነው። ስለዚህ እግዚአብሔር እንዲዋጋ ስንፈልግ ቀበቷችን የእምነት ቀበቷችን አጥብቀን ቁጭ ማለት ነው። እጫጭንንቅ ያለው ስለምን ያስገባናል ስንል እግዚአብሔር ችግራችንን ቀብሮ ማለፍ ፈልጎ ነው። እግዚአብሔር ያስተማረኝ እግዚአብሔር የነገረኝ ለኔ እንደዚህ ነው። በቃ ቀብሮ ችግሩ ዳግም እንዳይመጣ። ለምን ብትሉ እስራኤል በሌላ መንገድ ቢሄዱ ሁሌ ፈርዖንን ሲያስቡ በድንጋጤ በፍርሃት ይኖራሉ። አንድ ቀን ጦሩን አስከትሎ ቢመጣ ሲላሉ የትም ሀገር ቢሄዱ ሄዶ ሊያመጣቸው መብት አለው። በድሮ ዘመን ባሪያውን አንድ ሰው ወይም አንድ ሰው ባሪያ ከሱ ቢሄድበት ሄዶ የማምጣት መብት አለው የትም ሀገር ሄዶ። ስለዚህ ሁሌ ፈርዖንን ባሰቡ ቁጥር እየባነኑ እንዳይኖሩ ኃይሉን ክንዱን እያሰቡ እንዳይኖሩ እግዚአብሔር ለዘላለም አይናቸው ፊት እንዲቀብረው በቃ አይናቸው አይቶት ጠላታቸው አይናቸው እያየ ቢቀበር ሞተ እንኳን ቢባሉ አያምኑ አይናቸው እያየ እንዲቀበር ነው የሚያደርገው። ስለዚህ ዛሬ ያለንበት ሁኔታ ምንድን ነው? ምናልባት ጭንንቅ ያለ ነገር ይሆናል። ግራ ቀኝ መውጫ የሌለው ሊሆን ይችላል። እግዚአብሔር የዘገየ ሊመስለን ይችላል። ምንም ማድረግ የማይቻልበት ከሆነ በቃ የእምነት ቀበቷችሁን tight በቃ ጥብቅ አድርጋችሁ ጠብቁት። ምን አማራጭ አለ? ጠላቴን ለዘላለም ሊቀብረው። ለዚህ ነው ዛሬ የምታዩአቸውን ግብፃውያን ለዘላለም ምን አለ አታዩአቸውም። ክብር ለእግዚአብሔር ይሁን። በቃ ዛሬ የምታዩአቸውን። ስለዚህ ሊቀብረው ሲፈልግ ዳግም እንዳይነሳ፣ ዳግም ፍርሃት እንዳይሆንብን፣ ስጋት እንዳይሆንብን፣ አዎ እግዚአብሔር ይችላል። ስለዚህ እንደዚህ ነው የሚያደርገውና ያላችሁበት ሁኔታ አይታችሁ የለም እግዚአብሔር ተዋጊ ነው፣ አዎ ሊቀብረው ነው በሉ። ስለዚህም እንዳለው እግዚአብሔር እንዳለው ኤርትራ ማለፊያ የሌለውን ባህር እግዚአብሔር ከፈለው። ይችላል። ክብር ለእግዚአብሔር ይሁን። ይችላል። ቀርበዋል፣ ተቀራርበዋል፣ ማምለጥ አይቻልም። ደግሞ የሚገርመው እግዚአብሔር እነሱን እዛ ከፊት ምድረ በዳ ማነው ግራ ቀኝ ምድረ በዳ ከፊት ባህር አደረገና አቆማቸው። ወደኋላ አይታሰብም። ምክንያቱም እየመጣ ያለው የምድረ በዳውን አዋራ እያቦነነ የሰረገላውን ብዛት፣ የአዋራው ስፋት፣ የአዋራው ትልቅነት እየመጣ ያለውን የጠላት ሰራዊት ብዛት ያሳያል። ስለዚህ ምድረ በዳው በሙሉ አቧራ አሸዋ ሆኗል። ስለዚህ ዝም ብሎ መጠበቅ ነው። ዝም ብሎ መጠበቅን እግዚአብሔር ይስጠን። አለቀ አለ። በቃ ፈርዖን ደስ አለው፣ ሳይዋጋ ሳይሸሹ ሳይበታተኑ ሜዳ ቢሆን ኖሮ ይበታተናሉ፣ ጫካ ውስጥ ገብተው ያመልጣሉ። አሁን ግን እንደተሰበሰቡ አገኘኋቸው ብሎ ልክ ሲደርስ እስራኤልን ይመራ የነበረው የእግዚአብሔር ክብር ደመናው ከፊት የነበረው ከኋላ መጣና ከኋላ ሆነ። አቤት እግዚአብሔር ሲዋጋ ሲያቀበት በቃ ምንም መሮጠ በቃ እንደዚህ እኮ ነው። ይችልበታል እግዚአብሔር ሲዋጋ። ብዙ መጨነቅ አያስፈልገውም። እግዚአብሔር ጭንቀት ያውቃል አይደለም፣ ግን ብዙ ቀላል ነው ለሱ። ግብጽ አይቷል እኮ ይህ የእግዚአብሔር ጣት ነው አሉ የፈርዖን አስማተኞች። ጣት እጁ እንኳን አላሉ፣ ጣቱ ትንሽ እንደ በቃ እንደ ብናኝ እንደ ትንሽ ቢያንቀሳቅስ በቃ። ከዛ በኋላ ያ የእግዚአብሔር ክብር ያ ብርሃን መጥቶ ከኋላቸው ሲቆም ሁለት መልክ ያዘ። ያ የእግዚአብሔር ክብር ከኋላው ጨለማ ነው፣ ከፊት ደግሞ ብርሃን አደረገ። ይችላል እግዚአብሔር። ስለዚህ የፈርዖን ሰራዊቶች ጨለመባቸው። ሊገባቸው ይገባ ነበር ሲጨልም። ድንገት እየሄዱ እንዴት ጨለመ? የለም በግብጽ ምድርም እኮ በጨለማ ተዋግቶናል፣ ይሄ አምላካቸው ኃይለኛ ነው፣ እንመለስ አይሉም። አንዳንዴ የጠላቶቻችሁን ልብ ያደነድነዋል፣ ለአንዴም ለመጨረሻም ሊመታ ሲፈልግ ፈርዖን ልቡን ለኛ ሆነ። ለአንዴም ለመጨረሻም እንዳያስተውል እየሆነ ያለውን ነገር እየተደረገ ያለውን ነገር እንዳይመለከት፣ እንዴ ምንድነው ይሄ ነገር ብሎ እንዳይል በቃ ቆይ እስኪ ነገ እጠብቃለሁ አለ። እንዴ ወገኖች 4 ሰዓት ላይ ከማለዳው ፀሐይ ሞቅ እያለች ድንገት ቢጨልም ቆይ እስኪ ነገ እጠብቃለሁ ይባላል እንዴ? የሆነ ነገር ሆኗል ብላችሁ መፍራት የለም። ግን እግዚአብሔር እናንተ ለዘላለም ሊታደግ ሲፈልግ ጠላታችሁን እንደዚህ ያደርገዋል። አንድ ፌስቡክ ላይ ያየሁት አንድ ስዕል ነበረ። ስዕሉ ምንድነው? በጠርሙስ ውስጥ ጥራጥሬ ተቀምጧል። በደንብ ይታያል ጠርሙስ ውስጥ እና ወፏ ልትበላ ዶሮዋ ልትበላ ትሞክራለች። ምን ይላል ታዲያ ጸሐፊው? እግዚአብሔር ጠላቶቻችሁ እንደዚህ ሞኝ ያረጋቸዋል አለ። ትሞክራለች፣ ይታያል ፍሬው ግን አትበላውም። ለምን? መስታወት ውስጥ ያለው። እግዚአብሔር ትልቅ ነው። እግዚአብሔር ተዋጊ ነው። ስለዚህ ይንጋሉ፣ እዚህ ግን ብርሃን ነው። ጠላቶቻችሁ በጭንቀት ውስጥ ይሁኑ፣ አስጨናቂዎቻችሁ በጭንቀት ውስጥ ይሁኑ፣ ለእናንተ ግን ብርሃን ይሁን፣ ለእናንተ ግን መሻገር ይሁን። እግዚአብሔር ይመስገን። ስለዚህ እስራኤል ሊሻገሩ ባህሩ ተከፈለ፣ ውሃው ግድግዳ ሆኖ ቆመ። እግዚአብሔር ተዋጊ ነው፣ ይችልበታል። ንፋስ አነፈሰ ይላል። እኔ ወይ እንደው እንዲገባን እንጂ አሁን ምን አይነት ንፋስ ነው ባህር ከፍሎ የሚቆመው? የእግዚአብሔር እጅ ስለሆነ እኛ የምናውቀው ንፋስ የተለያየ ዓለም የተለያየ ስም የምትሰጠው ስም መሰየም ታውቃለህ፣ ለችግርና ለመከራዋ መፍትሄ ግን የላትም። ካትሪን፣ ሚካኤል ምናምን የተባለ ማርያም ሲባል ሰምቻለሁ አንድ ጊዜ። እንዲህ አይነት የአውሎ ንፋሶች ኃይለኛ ከተማ የሚያጠፉ ሱናሚ የሚያመጡ ናቸው፣ ግን መክፈል ግን አይችሉም። ይሄኛው የተለየ ንፋስ ነው። ንፋስ ስለሆነ የእግዚአብሔር እጅ ነው። ከዛስ መሬቱም እንደው ጭቃ ነበር፣ ውሃ ነበረ፣ ማንም ሄዶበት የማያውቅ ነው፣ ምንም እንቅስቃሴ የሌለበት ነው። ግን ድንገት ደረቅ ሆነ። ዝም ብሎ ደረቅ ብቻ አይደለም፣ በቃ የተሰራ highway ያማረ expressway ያማረ የተዋበ ሆነ። እስራኤል ተሻገሩ፣ አልተቃረቡም ይላል። ምክንያቱም እንዳይቀራረቡ አደረገ እግዚአብሔር። እስራኤል ተሻገሩ። ሲሻገሩ ለፈርዖን ነጋ መስሎታል። በእኔ ንጋት ውስጥ ጠላቴ ነግቶለት አያልፍም። እንደዚህ በሉ፣ ባንቺ ንጋት ውስጥ ጠላትሽ የነጋ መስሎት አያልፍም። ለዓይኑ የነጋ ሊመስለው ይችላል። በአንተ ችግር ውስጥ ጠላት የነጋ ያገኘ የደረሰብህ ሊመስለው ይችላል። አልገባው፣ መታሰሪያው ነው። ስለዚህ አሁን ሲከፈት ኦ አለ፣ መመለስ ነበረበት። ምንድን ይሄ ባህር መከፈል ሲያው ደረቅ ነው፣ አሁንማ ደርስባቸዋለሁ አለና መሄድ ሲጀምር የእግዚአብሔር ትእዛዝ ስትመጣ ምን ሆነ? የውሃው መተኛ መልሶ ርጥብ ሆነ። ሰረገላውን አነቀው። ያኔ ኧረ እግዚአብሔር ይዋጋላቸዋል እንሽሻሉ። ሰረገላው ተይዟል። እግዚአብሔርን ሕዝብ መዋጋት አደጋ ነው። የእግዚአብሔርን የማስጠንቀቂያ ድምፅ አለመስማት በቃ መንቀስ፣ እዛው ቆሙ። ሰረገላው ተያዘ፣ ፈረሶቹ ጭቃ ውስጥ ተያዘ። መሸሽ አይቻል። በእግር ወርዳ አትሮጥ፣ እሱም ጭቃ ነው። አነቃቸውና ባህሩን በላያቸው ላይ ከደነው። እግዚአብሔር አምላክ የተባረከና የተመሰገነ ይሁን። እግዚአብሔር ሲዋጋ ይችልበታል። ጠላቶቻችሁን ሞኝ ያረጋቸዋል።
በቃ ሞኝ ማስተዋል ይጋርዳል። ስለዚህ እግዚአብሔር ተዋጊ ነው በሉ። ዛሬ በወንድሜ ባንተ ችግር፣ ዛሬ እህቴ ባንቺ ችግር፣ ወገኖቼ ዛሬ በእናንተ ችግር፣ በአገር ችግር፣ በቤተ ክርስቲያን ችግር፣ በቤተሰብ ችግር እግዚአብሔር ተዋጊ ነው በሉ። በመጽሐፈ መሳፍንት ምዕራፍ 4 ላይ፣ መጽሐፈ መሳፍንት ምዕራፍ 4 እስራኤል አምፀው እግዚአብሔርን በድለው 20 ዓመት በጠላት እጅ ጣላቸው። እግዚአብሔርን ቢበድሉ፣ የእግዚአብሔር ሕዝብ እግዚአብሔርን ቢበድል እግዚአብሔር ግን ፈጽሞ ሕዝቡን አይጥልም። ይሄን ወቁ፣ እግዚአብሔር ሕዝቡን አይጥላቸውም ይላል መጽሐፍ ቅዱስ። የሚገርመው ሲሳራ የሚባል የጦር አዛዥ 900 የብረት ሰረገሎች ነበሩት ይላል። 900 የብረት ሰረገሎች በአሁን ዘመን ቋንቋ ብትገለብጡት 900 ታንክ ማለት ነው። በዛን ዘመን አንድ ሰረገላ ማለት የታንክ ያክል ነው። ፈረሱ ይሮጣል፣ ይረግጣል። በሰረገላው ጫፍና ጫፍ ላይ ብረቶች አሉ፣ ማለት የሚቆርጡ ነገሮች አሉ። ብረት ነው እየዳጠ ይሄዳል። ከባድ ነው ሰረገላ፣ ታንክ ማለት ነው። ታንክ ይዞ እንዴት ከጦርና ከቀስት ጋር መዋጋት ይቻላል? ላውም 900 ነበረው። እግዚአብሔር ግን እንደዚህ አለ። አዎ ዲቦራ፣ እግዚአብሔር እንደ ዲቦራ ያሉ አይናቸው የተከፈተ ህዝብ የሚያበረታቱ ነቢያትን እግዚአብሔር ይስጠን። በምድር በህዝብ በሀገር ጭንቅ ላይ ከጌታ በትክክል የሚቀበሉ። ስለዚህ እግዚአብሔር እንዲህ ይላል። ምን ይላል? ሲሳራንና ሰረገሎቹን ወደ ቂሶን ወንዝ እስባቸዋለሁ አለ። እንዴት ነው? ማን ነው እስቲ መኪና እየነዳችሁ ወንዝ ወደሚተኛበት የምትሄዱ ከሆናችሁ አሟችኋል ማለት ነው። ምክንያቱም ጭቃ አለ፣ ረግረግ ነው። ግን እግዚአብሔር አለ ወደ ቂሶን ወንዝ እስበዋለሁ አለ። እግዚአብሔር ጠላቶቻችሁን ወደ ጥፋታቸው ይሳብላቸው፣ እስባቸዋለሁ አለ። ከዛ በኋላ አልገባውም ሲሳራ ምን እንደነካው አይታወቅም። የታወቀ ጦረኛ ነው። 900 ታንክ አሰልፎ ብዙ ሰራዊት አስከትሎ እየተዋጋ እያለ ወደ ቂሶን ወንዝ ውረዱ ብሎ አዛቸው። ሁሉም ለምን አላለም? ወታደሩም የሱ ወታደር ረግረግ ነው። ወንዝ ዳር ታውቃላችሁ፣ ረግረግ ነው። አንቆ ያዘዋ። በቃ አስደነገጣቸው በእስራኤል ፊት። ሲሳራ ወርዶ በእግሩ ሸሸ ይላል። ከሰረገላ ላይ ወረደ። ለምን? ሰረገላው ተይዟላ። ወርዶ ሸሸ። ሄዶ ኢያኤል ቤት ገባ። ውሃ ጠማኝ አላት። ወተት አጠጥታው አስተኛችው። በጆሮ ግንዱ ችካል ቸክላ ገደለችው። እግዚአብሔር ተዋጊ ነው። ኃይለኛው ባለሰረገላው ጀነራሉ ፊልድ ማርሻሉ በአንዲት ሴት እጅ፣ ሴት ስላችሁ መናቅ ያለ አንዲት ናት፣ አልታጠቀችም ማለት ነው። በአንዲት ሴት እጅ ጣለው። የሚገርም ነው። እንቅልፍ ጥሎበት ነው እንጂ ችካል የቸከለችበት በእንትን በመዶሻ። እግዚአብሔር እንደዚህ ያደርገዋል። ሲቸክል አንድ እንዳይነቃነቅ ዳግም እንዳይነሳ እግዚአብሔር በህዝቡ ላይ የሚነሱን ጠላቶች እንደዚህ ነው ይመታቸው። እግዚአብሔር የተመሰገነ ይሁን። ስለዚህ እግዚአብሔር ተዋጊ ነው በሉ። በእኔ ጉዳይ እግዚአብሔር ተዋጊ ነው። የበሽታ ጉዳይ ሊሆን ይችላል፣ የኑሮ ጉዳይ ሊሆን ይችላል፣ ሌላም ሌላም ሊሆን ይችላል። ግን እግዚአብሔር ተዋጊ ነው። አገራችን ብትሆን እግዚአብሔር ተዋጊ ነው። እኔ እንደዚህ አምናለሁ። በአጋጣሚ ዛሬ መሰለኝ ወር ትላንት በኢትዮጵያ ሚዲያዎች ላይ በ social media ም ላይ የተገለጸ የኢትዮጵያን ታላቁን የህዳሴ ግድብ ግብጽ ልታፈነዳው ትችላለች አሉ ትራምፕ አሉ። እግዚአብሔር ያስባቸው። አዎ ትችላለች፣ እንዲና አንረጋቸው አሉ። ጎልያድ ሊፎክር ይችላል። እንደዚህ ነው ያሰብኩት። እግዚአብሔር ተዋጊ ነው። እግዚአብሔር ተዋጊ ነው። የኢትዮጵያ ወታደሩ ምናምን አይደለም የሚያስጥለን፣ እግዚአብሔር ተዋጊ ነው። እቺ ምድር በእግዚአብሔር ዓይን እይታ ውስጥ እንዳለች አምናለሁ። እግዚአብሔር ስለዚህ አመሰግነዋለሁ። ስለዚህ አሰብኩ እግዚአብሔር ተዋጊ ነው። ሚስተር ትራምፕ እግዚአብሔር ተዋጊ ነው። ይችላል እግዚአብሔር። በጣም አንድ ነገር ትዝ አለኝ። ከዛሬ ስንት ዓመት ነው? የ19 የስድስት ቀን የእስራኤል ጦርነት 67 ነው በፈረንጆቹ። አንዋር ሳዳት ምን ብለው ነበር? 400 ሚሊዮን አረቦች ጎላን ተራራ ላይ ሆነን ብንሸና ሽንታችን እንኳን ሽንታችን በራሱ ጎርፍ ሆኖ እስራኤልን ቀይ ባህር ይከታታል አሉ። ልክ ምን ማለታቸው ነው? በቃ አቅም የላትም ያኔ። እነሱ ሚግ 17 ታጥቀዋል።
እስራኤል ትዋጋበት የነበረው የአረብ መርጫ ትንንሽ አውሮፕላን ነበረ። ፈንጂ እየነቀሉ በመስኮት ነበረ የሚጥሉት ብለው ልክ ናቸው። 400 ሚሊዮን አረብ ልክ ነው አሉ። ግን በ6 ቀን ጦርነት እጃቸውን ሰጡ። እግዚአብሔር ይዋጋል። እግዚአብሔር ተዋጊ ነው። ስሙም እግዚአብሔር ነው። የእግዚአብሔር ስም የተባረከ የተመሰገነ ይሁን። ጠላት ለምን እንደሚያስጨንቀን ጭንቅንቅ የሚያደርገን ለምንድን ነው? የእግዚአብሔርን ተዋጊነት እንዳናስብ ይፈልጋል። ካሰባችሁ ታርፋላችሁ። ለምን የእግዚአብሔርን ተዋጊነት ስናስብ ዝም ብለህ ትቆማለህ። ለዚህ ሙሴ ምን ያለው? ዝም ብላችሁ ቁሙ አለ። እንዴ በቃ የገባው እንደዚህ አይኖቻችን ይከፈቱ። ስለገባው ዝም ብላችሁ ቁሙ። እንዴት ይቆም? በቃ ዝም ብላችሁ ቁሙ። ጠላት እየመጣ አዎ ዝም ብላችሁ ቁሙ። ችግር እየከበደ ዝም ብላችሁ ቁሙ። ለምን? እግዚአብሔር ተዋጊ ነው። እዚህ ዘጸአት ምዕራፍ 15 ከ1 እስከ 11፣ ዘጸአት ምዕራፍ 15 ከ1 እስከ 11። በዚያን ጊዜ ሙሴና የእስራኤል ልጆች ይህን መዝሙር ለእግዚአብሔር ዘመሩ። ከተሻገሩ በኋላ አይናቸው ያየ ጠላቶቻቸው ከሰጠ በኋላ በክብር ከፍ ከፍ ብሏልና ለእግዚአብሔር እዘምራለሁ። ፈረሱና ፈረሰኛውን በባህር ጣለ። ጉልበቴ ዝማሬም እግዚአብሔር ነው። እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው። የፈርዖን ሰረገሎች ሰራዊቱም በባህር ጣላቸው፣ ቀላያትም ከደኗቸው። አቤቱ ቀኝ በኃይል ከበረ፣ በክብርም ብዛት የተነሱብን አጠፋ። በአፍንጫ እስትንፋስ ውኆች ተከመሩ። ጠላት አሳድጄ ይዛቸዋለሁ። ነፋስን አነፈስክ፣ ባህርም ከደናቸው። አቤቱ በአማልክት መካከል እንዳንተ ያለ ማን ነው? ዳዊት የገብቶ አይደለም? እናንት መኳንንቶች በሮችን ክፈቱ፣ የክብር ንጉሥ ይግባ። ይህ የክብር ንጉሥ ማን ነው? የጭፍሮች አምላክ እርሱ እግዚአብሔር የክብር ንጉሥ ነው። በሰልፍ ኃያል፣ በጦርነት ኃያል እርሱ ነው። እሱ ይግባ። እግዚአብሔር ይመስገን። ጠላት ሲያጨናንቀን ለምንድን ነው? ጠላት የሚያጨናንቀን ለምንድን ነው መሰላችሁ? በእግዚአብሔር ላይ መታመን እንዲጠፋ። ጭንቅ ሲላችሁ እምነታችሁ ይጠፋል። No አማራጭ እኮ የለንም። ስለዚህ እሱ ላይ ነው መደገፍ ያለብን። እና ጠላት ክብድብድ ግራ ቀኝ ፊት ኋላ ዝግት ያደርጋል። ሰው እንዳይኖር ብቸኛ እንድትሆኑ ያደርጋችኋል። አይኖቼን ወደ ተራሮች አነሳሁ አለ ዳዊት። ረዳቴ ከወዴት ይምጣ? ረዳቴ ሰማይና ምድር ከሰራ ከእግዚአብሔር ዘንድ ነው አለ። እግርን ለመናወጥ አይሰጠውም። የሚጠብቅ አይተኛም አያንቀላፋም። እነሆ እስራኤል የሚጠብቅ አይተኛም አያንቀላፋም። ከዛሬ ጀምሮ እስከ ዘላለም እግዚአብሔር መውጣትና መግባትን ይጠብቃል። ስለዚህ የሚያጨናንቀን መታመናችን ለማጥፋት ነው። ሌላው ደግሞ ሁለተኛ ወደ ሌላ መታመኛ እንድንዞር፣ ወደማያስጥለን ወደማያድነን። መዝሙር 15 ቁጥር 4 ላይ፣ መዝሙር 15 ቁጥር 4 ላይ ወደ ሌላ ለሚፋጠኑት መከራቸው ይበዛል ይላል። እግዚአብሔርን መታመን ጥላችሁ ሌላ መታመኛ ስታደርጉ፣ ስለዚህ ሌላ መታመኛ እንድንፈልግ እግዚአብሔር መታመኛዬ ነው ካላችሁ ሌላ መታመኛ እንዳትፈልጉ። ጠላት ግን የሚያጨናንቃችሁ ወደዛ እንድትገቡ ነው። ሌላው ደግሞ ሶስተኛ ማድረግ የማይገባንን እንድናደርግ ይገፋፋናል። መጠበቅ እንዳንችል ማድረግ የማይገባን እንትና እኮ ማነው ንጉሥ ሳኦል እኮ እስከ 7 ቀን ድረስ ጠብቀኝ እኔ እመጣለሁ አለው ነብዩ ሳሙኤል። ዙሪያው ጠላት ሲበዛበት ሰራዊት እየከዳው ሲሄድ በሰባተኛው ቀን ማድረግ የማይገባውን የካህናትን ስራ ሰራ። አይ መልካም አላደረክም፣ ጠብቀ ቢሆን ኖሮ ስልጣን ጸንቶ ነበር፣ ግን ዛሬ ተወሰደብሃል። አያችሁ፣ ማድረግ የማይገባ ነገር ስናደርግ ጠላት ይመቸዋል። እግዚአብሔር ገሰጸው። ሌላው ደግሞ ኃጢአት እንድንሰራ በቃ ተመራጭ ምን ያደርግልኛል? ኃጢአት ስትሰሩ ያኔ እግዚአብሔርን ደካማ ታደርጉታላችሁ። መጽሐፍ ቅዱስ ምን ይላል? በዘዳግም ላይ መጽሐፍ እግዚአብሔር ስለ አንተ ይዋጋል፣ ሊያድንህ ከጠላቶች ሊታደግህ በሰፈር መካከል ያልፋልና ነውረኛ ነገር አይቶብህ ዘወር እንዳይል ሰፈር ንጹህ ይሁን ይላል። ሊዋጋ ሲመጣ ሰፈር ንጹህ ካልሆነ ይመለሳል። ሰይጣንን የሚያደርገው ኢያሪኮን በጩኸት አፍርሰው ጋይ ላይ ለምን ተሸነፉ? ኃጢአት ስለገባ። እርሙን ባስወገዱ ጊዜ ግን የአካንን በተወገደ ጊዜ፣ የአካንንም በተቀበረ ጊዜ፣ አካን በተቀጣ ጊዜስ ጋይ ላይ 3000 ሰው ተመቶባቸው የነበር ተሸንፈው የነበሩበት ይቅርታ 3000 ወታደር አዝምተው ነበር ያልኩት። እና በዛች ቦታ ላይ እግዚአብሔር ስትራቴጂ ካወጣ እኔ ነኝ ተዋጊው አላቸው። ኢያሱን እዚህ ጋር ድብቅ ጦር አስቀምጥ፣ እዚህ ጋር ደብቅ፣ ሲከተሉ ሽሽ አለው። ከዛ በኋላ የጋይ ሰዎች ተዋጊው እግዚአብሔር ጀነራሉ አዋጊው ከፊት እንደወጣ አልገባቸውምና እስራኤል ሲሸሹላቸው ኧረ አገኘን ብለው ሲያሳዱ ከኋላ የነበሩት ተደብቀው የነበሩት የኢያሱ ወታደሮች ያቺን ከተማ ብቻዋን አገኟትና በእሳት ለኮሷት። ስለዚህ የጋይ ሰዎች ዞር ሲሉ ከተማቸው ጢስ ወደ ሰማይ እየወጣ ነበር። ከፊትም ከኋላም መግቢያ የላቸውም፣ አለቁ። አቤት እግዚአብሔር ሲዋጋ፣ አቤት እግዚአብሔር ሲዋጋ! የሰማይ አምላክ እግዚአብሔር ይመስገን ይችልበታል። ኃይለኛ ነኝ ብሎ እንደ ጎልያድ ቢመካ፣ ጉልበት አለኝ ብሎ ቢመካ፣ በሰይፍ ኃይል፣ በጦር ብዛት፣ በጭሬው በጉልበቱ ኃይል እኔ ማን ነኝ? አዎ በዘመናችን ዓለም እኔ ማን ነኝ የሚሉ አገሮች አሉ፣ እንደነ አሜሪካ። እግዚአብሔር ይባርካቸው፣ ህዝቡን እግዚአብሔር ይባርክ። ስለ አሜሪካ ብዙ ማመሰግንበት አለኝ። ግን እኔ ብሎ የሚመኩበት ጊዜ አለ። መሪዎቹ እኛ ከኛ ውጪ እኛ ዓለም monitor ነን፣ እኛ እንዲህ ነን ይላሉ። እኔ የሚሉትን ሰዎች ደግሞ እግዚአብሔር ሲዋጋ እኔ ባሉ ሰዎች አይደለም የሚጥላቸው፣ በተናቀ በረኛ እጅ በጠጠር ይጥላቸዋል። እግዚአብሔር መልካም ነው ወገኖቼ። እግዚአብሔር ተዋጊ ነው። ባንቺ ጉዳይ እነግርሻለሁ፣ እግዚአብሔር ተዋጊ ነው። ባንተ ጉዳይ ወንድም ይነግራለሁ፣ እግዚአብሔር ተዋጊ ነው። አንተ ግን ጠብቀው፣ ነገር ለእግዚአብሔር ስጥ። ልክ እንደ ሕዝቅያስ ደብዳቤውን ገልብጦ ይኸው ተመልከት አለው። እይልኝ፣ አንብብልኝ አለው። በቃ አንብብልኝ፣ ተመልከት የሚሆነውን አለ። እግዚአብሔር ይመስገን ወገኖቼ፣ እግዚአብሔር ይዋጋላችሁ። ስለ ሀገራችንም እግዚአብሔር ይዋጋልን። በዚህ ምድር ያለውን ሁከት፣ እርስ በርስ መጋደል፣ አንዱ ጋር ችግር ሲኖር ይሄ እዛ ጋር ደግሞ ሌላ ጋር ደግሞ ሄዶ ጠላት የሚፈልገው ነው። የተወሰነ ዘርን የተወሰነ ክፍልን በተለያዩ ቦታ በማጥቃት ጉዳዩን ሌላ ለማወሳሰብ ይችላል። ግን እግዚአብሔር ተዋጊ ነው። ስለዚህ እግዚአብሔር በኢትዮጵያ ሰሜን፣ እግዚአብሔር በኢትዮጵያ ደቡብ፣ እግዚአብሔር በኢትዮጵያ ምስራቅ፣ እግዚአብሔር በኢትዮጵያ ምዕራብ፣ እግዚአብሔር በኢትዮጵያ ማዕከል ተዋጊ ሆኖ ይግባ። የሚፋጠኑ የጥፋት ሰረገሎችን እግዚአብሔር ይሰርልን በኢየሱስ ክርስቶስ ስም። እግዚአብሔር ይባርካችሁ፣ ጸጋውን ያብዛላችሁ። እግዚአብሔር እየመገባችሁ ነው፣ ግን ምን ያህል የተካተላችሁ ነው? በተለይ በዩቲዩብ ከጀመርኩ ጀምሮ የሚከታተሉና የማይከታተለውን ማወቅ ይቻላል። ምክንያቱም የታየበት መልእክቱ ይሄኛው መልእክት የኛ ያክል ጊዜ ደቂቃ ተነቧል፣ ተሰምቷል፣ ተከፍቷል ይላልና ብዙዎች እንደማይከታተሉ እያየው ነው። ክብሩ ለእግዚአብሔር ይሁን። የሰጠኝን ሰጥቻችኋለሁ በቅዳሴ ላይ ይባላል። የሰጠኝን ሰጥቻችኋለሁ ይላል። የተቀበልኩ ሰጥቻችኋለሁ። እግዚአብሔር የሰጣችሁን ምግብ ተመገቡ። እግዚአብሔርን ባርኩት። የሚያገለግሏችሁን ሰዎችን ባርኳቸው። በሰጠን ጸጋ ያለ ማቋረጥ እያገለገልን ነው። ክብሩ ለእግዚአብሔር ይሁን። እግዚአብሔር ይባርክ ወንድሜ ማለት ተባርከናል፣ ተለውጠናል፣ ህይወቴ በዚህ የብዛት ታይቷል ማለት ይገባናል። ክብሩን እግዚአብሔር ይውሰድ። ደግሞ የተባረከ መልካም ነገር ያገኘበት ሌላ ሰውም ደግሞ ያካፍላል። ነገር share ከምናረግ ውድቀትን እዚህ ጋር እንዲህ ሆነ፣ እዚህ ጋር ሰዎች ሞቱ፣ እዚህ ጋር እንዲህ ብለን share ከምናረግ በጎና መልካሙን ነገር የሚያጽናናውን እግዚአብሔር ቃል ማካፈልን እናብዛ፣ እንጨምር። የእግዚአብሔር ጸጋ ይብዛላችሁ። ሰላም ሁኑልኝ። የእግዚአብሔር ሰላም ምድራችንን ይሸፍን፣ ቤት ጓዳችሁንም ይሸፍን። በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ ስም አሜን።